አሽሩካ ቻናል። ትናንት ዛሬ አይደለም። በእውቀቱ ስዩም እንደጻፈው በአሽሩካ። ይገርማል። የአገራችን ገበሬ የሚያርስበት በሬና ማረሻ ጥንታዊ ሰው ከ4000 ዓመት በፊት ይገለገልበት የነበረው ነው። ይሁን እንጂ ቢቀናው ክላሽንኮቭ ይታጠቃል። ደግሞ ገበሬውን ዘመናዊ ጠመንጃ እንጂ ዘመናዊ ማረሻ ለማስታጠቅ የሚያልም አክቲቪስት አይተን አናውቅም። ዘመናዊ የብሔር አክቲቪስት ጦርነት በናፈቀ ቁጥር የአባቶቹን ጀብድ ይዘክራል። በአባቶቹና በእሱ መካከል በሰፊው የሚያዛጋ የጊዜ ገደል እንደተዘጋ አይገባውም። የድሮ ሰዎች ከማረስ ይልቅ መዋጋት ቢወዱ አይገርምም። ያኔ ጦርነት ወጪው ትንሽ፣ ትርፉ ብዙ ነበር። ጥቂት የተደራጀ ጭፍራ ጥቂት ፈረስና ጦር ይዞ በሺህ የሚቆጠር የቀንድ ከብት መማረክ ይቻል ነበር። ዛሬ አንድ መንደር አርሶ የሚያበላ ትራክተር በ14,000 ዶላር መግዛት ትችላለህ። አንድ መንደር አፈር የሚያስበላ ታንክ ለመሸመት ከፈለገ ግን 9 ሚሊዮን ዶላር መክፈል ይጠበቅብሃል። እና በዚህ ዘመን ተዋግቼ አተርፋለሁ ብሎ ጉራውን የሚነፋ አዲስ የተመረተ ደደብ መሆን አለበት። ድሮ በሰላምም ሆነ በጦርነት በአጭሩ መቀጨት የአባት የእናትህ ዕዳ ነበር። በጦርነትም ሆነ በሰላም ጊዜ ከሞት ጋር ያለ ርቀት ተቀራራቢ ነው። ይህን የሚያውቁት ቀዳማዊ ኃይለ ሥላሴ በማይጨው ዋዜማ የክተት አዋጃቸው
ቤት ቁጭ ብለህ በሳልና በጉንፋን ከመሞት ጠላትን መክተህ ብትሞክር ክብር ነው
ብለው ዜጋውን ጀንጅነውታል። ልክ ነው። በህዳር በሽታ ከመሞት በጦርነት መሞት ስምና ምርኮ ሊያስገኝ ይችላል። ዛሬ ሰላም ወጪ ቆጣቢ ነው። ሰላም ያለው ብዙ ሀብት፣ ብዙ ዕድል፣ ብዙ ተስፋና ብዙ ዕድሜ ይኖረዋል። ታዲያ ለሰላም ሲባል ወደረኞቻችን ብንለምናቸው፣ ብናቆላምጣቸው፣ ብንወያያቸው እንዴት ነውር ይሆናል? ዛሬ መደራደር፣ መወያየት የሚያሳፍርበት፣ ውረድ እንውረድ የሚያስኮራበት ዘመን አይደለም። ዛሬም እንደ ጥንቱ በርስት ወይም በማንነት ሰበብ የሚደረግ ጦርነት የሚጎዳው ዜጎች እንጂ ጌቶች አይደለም። ከእምባቦ ከሰገሌና ከባድመ ክሽፈት እንዳየነው አገሬው በጦርነት ያልፋል፣ አገር መሪው ግን ይተርፋል። በእምባቦ ጦርነት ንጉሥ ሚኒሊክና ንጉሥ ተክለ ሃይማኖት ገጥመው በብዙ ሺህ የሚቆጠር ባላገር የአሞራ ቀለብ ሆነ። ሁለቱ ኃያላን ግን ታርቀው ተፋቅረው ረጅም ዕድሜ ኖሩ። ሰገሌ ላይ የንጉሥ ሚካኤል ባላገርና የተፈሪ መኮንን ባላገር ተፈሳፈሰ። ደሙን ለሁለቱ መሳፍንት ክብር ሲል አፈሰሰ። ንጉሥ ሚካኤልም ሆነ ተፈሪ ግን ከጦርነቱ ማጠናቀቂያ በአንድ ድንኳን ውስጥ ተቀምጠው
አባቴ እንኳን አተረፉ፣ ልጄ እንኳን አተረፈ
እየተባባሉ ተቃቀፉ። በባድመ ጦርነት ያ ሁሉ ወጣት ዓላማም ሆነ ኢላማም በሌለው ጦርነት ሜዳ ላይ ቀረ። የጦርነቱ ጠንሳሾች ለሙታን ተገቢውን መታሰቢያ ሳያደርጉ፣ ላደረጉት ይቅርታ ሳይጠይቁ በሕይወት ይርመሰመሳሉ። ነገም ከዚህ የተለየ አይሆንም እና እምቢ በል፣ አሻፈረኝ በል፣ በቀረርቶ አትወሰድ፣ በመፈክር አትሸወድ። ለሚያዋጉ እንጂ ለማይዋጉ ጦር አውዶች እንኳን ሕይወትህን ትኩረትህን ለመስጠት አትሞክር። እንኳን ሕይወትህን ትኩረትህን ለመስጠት አትሞክር። ትናንት ዛሬ አይደለም። በእውቀቱ ስዩም በፌስቡክ ገጹ ላይ እንደጻፈው። በእውቀቱ ስዩም እጅግ ከልብ እናመሰግናለን። ጽሑፉን ያቀረብኩላችሁ አሽሩካ ነበርኩ። ስለተከታተላችሁኝ በጣም አመሰግናለሁ። የይቅርታ ልብ ለሁላችን።